እንጸልያለን። የእግዚአብሔር መንፈስ፣ የእውነት መንፈስ፣ ሁላችንንም ወደ እውነት የምትመራን ጌታ መንፈስ ቅዱስ እናመልክሃለን፣ እናመሰግንሃለን። ዛሬ ደግሞ የምንሰማውን ቃል በመገለጥ በማስተዋል እንድንሰማው እግዚአብሔር አምላክ እንድትረዳን እንጠይቃለን። ለእኔም ደግሞ ቃልህን በጥራት በግልጽነት መናገር እንድችል እርዳኝ። ይህንንም ስለምታደርግ አስቀድሜ አመሰግናለሁ። አሜን አሜን። ትቀመጣላችሁ። ዶክተር ዴቪድ ኦየዴፖ በሀገራቸው በናይጄሪያ ብቻ ሳይሆን በዓለም ደረጃ የታወቁ ሰባኪ፣ ምሁርና ደራሲ ናቸው። አንዴ እንደዚህ አሉ። ማንኛውም ሰው ዛሬ የሚኖረው ሕይወት የትናንት አንደበቱ ፍሬ ነው። ከጥቂት ወራት በፊት ያሳለፍነው የፈረንጆቹ ዓመት 2020 በአይሁድ የዘመን አቆጣጠር መሰረት የአንደበት ዓመት ተብሎ ይታወቅ እንደነበረ አንድ የክርስቲያን ሬዲዮ ጣቢያ ሳደምጥ ሰማሁ። መቼም አፍ ያለው ሁሉ ይናገራል። ስለዚህ በተለይ ለአንደበት ልዩ ዓመት መመደቡ ገረመኝ። ምክንያቱን በውል ባላውቀውም ከአንደበታችን ለሚወጣው ቃል ልዩ ትኩረት እንድንሰጥ እንደሚያስገነዝብ አስባለሁ። ታዲያ ምን እንናገር? ምን እንናገር? የዛሬው መልእክታችን ርዕስ ነው። ወደ መልእክቱ የሚወስደንን ቃል እናነባለን። አስቀድመን ምሳሌ ምዕራፍ 18ን፣ ምሳሌ ምዕራፍ 18 ቁጥር 21፣ በቀድሞው ትርጉም ገጽ 508 ነው። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። በተደጋጋሚ ከአንደበታችን የሚሰነዘረው ቃል ወይ ወደ ሞት ወይም ወደ ሕይወት ይወስደናል። በተደጋጋሚ ከአንደበታችን የሚወጣው ቃል ወይ ወደ ድል ወይንም ወደ ሽንፈት ይመራናል። ሰው በእርግጥ የአንደበቱን ፍሬ ይበላል። የምንናገረው ቃል እግዚአብሔር የገባልንን የተስፋ ቃል መውረስና አለመውረሳችንን ይወስነዋል። እግዚአብሔር ለሙሴ በዘኍልቍ 13:2 ላይ የከነዓንን ምድር ለሕዝቡ ለመስጠት ማሰቡን ገልጾ ሰዎች ላክ አለው፣ ምድሪቱን እንዲሰልሉ። እሱም ከእያንዳንዱ ነገድ አንዳንድ ሰው መርጦ 12 ሰዎች ላከ። ሰዎቹ ከመሄዳቸው በፊት ግን እግዚአብሔር ለአባቶቻቸው ለአብርሃም፣ ለያዕቆብ፣ ለይስሐቅ የገባውን የተስፋ ቃል ሁሉም ያውቁ ነበር። ታዲያ ሄደው ሲመለሱ 10ሩ ሰላዮች በሰሙት በእግዚአብሔር ቃል ላይ መታመን ሳይሆን ባዩት ነገር ተወሰዱ። ስለዚህም ለሙሴ እንደዚህ አሉት። በዘኍልቍ 13:31 ላይ ታዩታላችሁ። በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ከአንደበታቸው የወጣው ቃል አንችልም ነው። እግዚአብሔር ደግሞ ምድሪቱ የእናንተ ናት ብሏቸዋል። ሁለቱ ሰላዮች ካሌብና ኢያሱ ግን እንደ 10ሩ ሰላዮች ረጃጅሞች የተባሉትንም ሰዎች አይተዋል። የተመሸገች ከተማ የተባለችውንም አይተዋል። ነገር ግን ባዩት ነገር ከመወሰድ ይልቅ እግዚአብሔር የተናገራቸውን ለማመን ስለመረጡ ካሌብ እንዲህ አለ፣ ማሸነፍ እንችላለንና እንውጣ እንውረሰው። የእምነት ሰው በሚያየው በሚሰማው ሳይሆን እግዚአብሔር የተናገረውን ይዞ የሚመላለስ ሰው ነው። 10ሩ ሰላዮች በሌላ በኩል የተናገሩት ቃል፣ ካንደበታቸው የወጣው ቃል ስለ ራሳቸው የነበራቸውንም እይታ የሚያንጸባርቅ ነበረ። ምን አሉ? ረጃጅሞቹን ሰዎች ያዩአቸውን ጠቀሱና ለሙሴ ዘኍልቍ 13:33 ላይ እኛም አሉ በዓይናችን ግምት እንደ አንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። የአንበጣ አመለካከት። ስለዚህ ራሳቸውን እንዴት ነው ያዩት? እንደ አንበጣ ነው ያዩት። አመለካከታቸው እንደዛ ነበር። ወደ እኛ ስናመጣው ዛሬ እኛ ስለ ራሳችን ምንድን ነው የምንለው? ራሳችንንስ እንዴት ነው የምናየው? ምንድን ነው የምንናገረው ስለ ራሳችን? አንዳንድ ሰዎች ትህትና እየመሰላቸው ነው ይመስለኛል። እኔ እኮ አልረባም ይላሉ። ሌሎቹ ደግሞ እኔ እኮ ትል ነኝ። ጌታ ኢየሱስ ክርስቶስ ለትል ደሙን አላፈሰሰም። አይደለም እንዴ? አዎ፣ እውነት ነው። አንድ አገልጋይ አንድ ጊዜ በቃ በጌታ ፊት ድፍት ብሎ ጌታን፣ ጌታ ሆይ እኔ እኮ ማልረባ ነኝ አለ። ተነስ አለው ጌታ ኢየሱስ፣ የምትረባ አድርጌሃለሁ። እያንዳንዳችንን የምንረባ አድርጎናል። ዳዊት እኮ በመዝሙር 139:14 ላይ ምን አለ? ግሩምና ድንቅ ሆኜ ምን ሆኛለሁ? ተፈጥሬያለሁ አለ። ስለዚህ እግዚአብሔር ምን አደርጋለሁ? አመሰግነዋለሁ፣ አመሰግነዋለሁ። ስለዚህ እይታችን እግዚአብሔር እኛን እንደሚያየን ነው መሆን የሚገባው። ወደ እስራኤላውያኑ ታሪክ ስንመለስ ሕዝቡ በሙሴና በአሮን ላይ ሲያጉረመርሙ፣ እንደው እንደፈቀዳቸው ሲናገሩ፣ የሚናገሩት ቃል የወደፊት የሕይወታቸውን አቅጣጫ ወሳኝ እንደነበረ አላስተዋሉም። እንዲህ አሉ። ዘኍልቍ 14:2 ላይ በግብፅ ምድር ሳለን ምን ነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምን ነው በሞትን ኖሮ አሉ። እግዚአብሔርም እንደተናገራችሁት ይሆናል አለ። እንዴት እናውቃለን? እስኪ እንሂድና እናንበው። ዘኍልቍ 14ን ብታወጡ፣ ዘኍልቍ ምዕራፍ 14 ቁጥር 26፣ ዘኍልቍ ምዕራፍ 14 ቁጥር 26 እስከ 30 ያለውን እንመለከታለን። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። የሚያጉረመርምብኝን ይህን ክፉ ሕዝብ እስከ መቼ እታገሰዋለሁ? በእኔ ላይ የሚያጉረመርሙትን የእስራኤልን ልጆች ማጉረምረም ሰማሁ። እንዲህ በላቸው፣ እኔ ሕያው ነኝና በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር። በድኖቻችሁ በዚህ ምድረ በዳ ይወድቃሉ። የተቆጠራችሁ ሁሉ እንደ ቁጥራችሁ ከ20 ዓመት ጀምሮ ከዚያም በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከዮፎኒ ልጅ ከካሌብና ከነዌ ልጅ በስተቀር፣ ከኢያሱ በስተቀር በእርሷ አስቀምጣችሁ ዘንድ እጄን ዘርግቼ ወደ ማልኩላችሁ ምድር በእውነት አትገቡም፣ አትገቡም። እግዚአብሔር እንደተናገረው 10ሩን ሰላዮች ጨምሮ እድሜያቸው 20ና ከ20 ዓመት በላይ የነበሩ ሁሉ ወደ ተስፋው ምድር አልገቡም። በምድረ በዳ ወደቁ። ምን ነበር ያሉት? ምን ነው በግብፅ ምድር ሳለን በሞትን ኖሮ፣ ወይም በዚህ ምድረ በዳ ምን ነው በሞትን አሉ። እንዳሉትም ሆነ።
እግዚአብሔር በቁጥር 28 ላይ እንዳየነው፣ 29 ላይ እንዳየነው በድኖቻችሁ በዚህ ምድረ በዳ ይወድቃሉ አለ። ወድቀው ቀሩ። እንደተናገሩት ሆነ። የምንናገረው ቃል ወይ ይሆንልናል ወይም ይሆንብናል። አዎንታዊና አሉታዊ ገጽታ አለው። ሕይወታችን በምንናገረው በአንደበታችን አቅጣጫ ይሄዳል። አንድ ጊዜ ከ10ዎቹ ዓመታት ጀምሮ ሁልጊዜ እኔ 40 ዓመት ሳይሞላኝ እሞታለሁ እያለ የሚናገር ሰው ነበር። ሁሌ ደጋግሞ፣ አንዴ ሁለቴ አይደለም፣ ሁሌ ከ10ዎቹ ዓመታት ጀምሮ። እና አንድ ቀን የመኪና አደጋ አጋጠመውና ሞተ። ሲሞት የህይወት ታሪኩ በቀብር ስነ ስርዓቱ ላይ ሲነበብ የሞተው ልክ በ39 ዓመቱ ነበር። 40 ዓመት ሳይሞላኝ እሞታለሁ አለ። ልክ እንደተናገረው 40 ዓመት ሳይሞላው ሞተ። ከብዙ ዓመታት በፊት ከአንዲት ሴት ጋር እነጋገር ነበረ። እቺ ሴት በሽተኛ ናት። የካንሰር የነቀርሳ በሽተኛ ናት። እና እንዲህ አለችኝ፣ እኔ የኩላሊት ነቀርሳ ይዞኛል፣ የጉልበት ነቀርሳ ይዞኛል፣ የሳምባ ነቀርሳ ይዞኛል። እንደው አለች ነቀርሳ ማፍራት ይሆንልኛል አለች። ያንደበቷን ፍሬ በላችው። ሰው አምኖ የሚናገረው ነገር ሁልጊዜ ወይ ይሆንለታል ወይም ይሆንበታል። ሌላ ደግሞ ምሳሌ ልንገራችሁ። አሉታዊ ጎኑን እያየን ነው አሁን ያለነው። አንድ ጊዜ በአንድ ቤተ ክርስቲያን ሳገለግል ስለ ማርቆስ 11:23 ነበረ የማገለግለው። ማርቆስ 11:23 ባጭሩ ሐሳቡ ምንድን ነው? ሰው ሳይጠራጠር አምኖ የሚናገረው ነገር እንደሚሆንለት ነው። እና ከአገልግሎቱ በኋላ መጣችና ይሄ ዛሬ የተናገርሽው ነገር እኔን ይመለከተኛል አለች። እንዴት አልኳት። ከዛ ልትነግረኝ ጀመረች። እንዲህ ነው የሆነው። በምትሰራበት መስሪያ ቤት የበጀት እጥረት ተፈጠረና ሰራተኞችን ለመቀነስ ታቀደ። ከዛቺ ሴት ወደ ስራ ስትመጣ ሁሌ የስራ ጓደኞቿን እንደዚህ ትላቸዋለች። ይሄ ቅነሳ የሚባለው ነገር ሲመጣ ታያላችሁ፣ መጀመሪያ የሚቀንሱት እኔን ነው እያለች ትናገራለች። አንዴ ሁለቴ አይደለም፣ እንዲሁ በመጣች ቁጥር ቅነሳው ሲመጣ እኔን ነው የሚቀንሱኝ ትላለች። እና አንድ 6 ወር አለፈ። 6 ወር አለፈና የቅነሳው ጊዜ ደረሰ። መቼም መድረሱ አይቀርም። ታዲያ ማ ተቀነሰ መሰላችሁ? እሷው ናታ፣ እሷው ነች። ምክንያቱም አምናው ተናግረዋለች። እኔኑ ነው የሚቀንሱኝ ብላለች። እኛስ ከተናገርነው ቃል ዛሬ ምን ፍሬ እየበላን ነው? የዛሬው ህይወታችን ትናንት የተናገርነው የትናንቱ ቃል ውጤት ወይንም ፍሬ ነው። የእግዚአብሔርም ቃል ይሄንን ያረጋግጠዋል። እስኪ እንሂድና አንዳንድ ጥቅሶችን እንመልከት። ምሳሌ ምዕራፍ 6፣ ምዕራፍ 6፣ ምሳሌ ምዕራፍ 6፣ ምሳሌ 21ን ብታወጡ እንመለከታለን። ምሳሌ ምዕራፍ 6 ቁጥር 2 ላይ በአፍህ ቃል ተጠምደሃል፣ በአፍህ ቃል ተያዝክ ይላል። በአፍህ ቃል ተጠመድክ፣ በአፍህ ቃል ተያዝክ። ምሳሌ 21፣ ምሳሌ 21 ቁጥር 23 አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ይላል። ማቴዎስ 12ን ደግሞ እንመልከት። የማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ይላል። ከአንደበታችን የሚወጣው ቃል ቅድም እንዳልነው አዎንታዊም አሉታዊም ገጽታ አለው። አሉታዊውን አየን በ10ሩ ሰላዮችና በነገርኳችሁ ምሳሌዎች። እስቲ ደግሞ አዎንታዊውን እንመልከት። አዎንታዊ ጎኑን እኒ ማርቆስ 5ን ብታወጡ፣ የማርቆስ ወንጌል ምዕራፍ 5ን ብታወጡ በዚህ ላይ ደም ይፈሳት ስለነበረች ሴት፣ 12 ዓመት ሙሉ ደም ይፈሳት ስለነበረች ሴት ታሪክ ነው የምናነበው። እና እቺ ሴት ከብዙ ባለመድኃኒቶች ብዙ ተሰቃየች ይላል። እና ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልጠቀማትም ይልና ቁጥር 27ን እስኪ አብረን እናነባዋለን። ማርቆስ ወንጌል ምዕራፍ 5 ቁጥር 27 ገጽ 34። የኢየሱስንም ወሬ ሰምታ ይላል። ምን ይሆን የሰማችው? ፈዋሽ ነዋ። ፈዋሽነቱ መሆን አለበት። ምክንያቱም እሷ የምትፈልገው ፈውስ ነው። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ቁጥር 28 ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ቁጥር 29 ወዲያውም የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች ይላል። ይቺ ሴት ያመነችውን ተናገረችው እና አምና የተናገረችው ነገር ደግሞ ሆነላት። አምነን የምንናገረው ነገር ሁልጊዜ ይሆናል፣ ለመልካምም ለክፉም ይሆናል። ምክንያቱም መጀመሪያ ላይ እንዳነበብነው ሞትና ሕይወት በምላስ እጅ ናቸውና የምንናገረው ቃል ይሆንልናል። የምንናገረው ቃል በሌላ በኩል ደግሞ መልእክት የሚያስተላልፉ ቃላት ናቸው። ስለዚህ ቃላት ተሸካሚዎች ናቸው። ምንድን ነው የሚሸከሙት? መልእክት። ለምሳሌ ምንድን ነው የሚሸከሙት? ለምሳሌ የፍቅር መልእክት ወይንም የጥላቻ መልእክት። ምሳሌ እንመልከት ከመጽሐፈ መኃልየ መኃልይ፣ መኃልየ መኃልይ ዘሰለሞን ምዕራፍ 4 ላይ ገጽ 526፣ ገጽ 526 ንጉሱ ሰለሞን ለፍቅረኛው ያለውን ፍቅር ሲገልጽ እንደዚህ ይላል። በመጽሐፈ በመኃልየ መኃልይ ምዕራፍ 4 ቁጥር 1 ላይ ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግቦች ናቸው። አገላለጽ ድንቅ ነው። ጸጉርሽ በገለአድ ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደተሸለቱ ሁሉም መንታ እንደወለዱ ከነሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። ይሄ መቼም ከሊፕስቲክ በፊት ነው። አፍሽም ያማረ ነው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደተሰራው እንደ ዳዊት ግንብ ነው። ሺህ ጋሻ የኃያላንም መሳሪያ ሁሉ ተንጠልጥሎበታል እያለ ይቀጥላል። እንግዲህ የተቀረውን ደግሞ እናንተ ታነቡታላችሁ። ቃላት መልእክት ያስተላልፋሉ። የምን መልእክት ነው የሚያስተላልፉት? አሁን እንዳየነው የፍቅር መልእክት ወይም የጥላቻ መልእክት ወይም ተስፋ የሚያስቆርጥ ወይም ተስፋ የሚሰጥ ቃል፣ የእምነት ቃል ወይንም ያለማመን ቃል ያስተላልፋሉ። ስለዚህ የምንናገረውን ነገር በጣም መርጠን በጥንቃቄ መናገር እንዳለብን ያሳየናል። ታዲያ ምን እንናገር? ምን እንናገር? እንደ እግዚአብሔር ቃል የሆነውን ነው። እንደ እግዚአብሔር ቃል በተለይም ስለ አዲስ ፍጥረት እውነታ፣ ስለ አዲስ ፍጥረት እውነታ ማለትም በክርስቶስ የሆነልንና በክርስቶስ የተደረገልንን እነኝን ነው መናገር የሚገባን። ለምሳሌ እኛ ማንን? እኛ ዮሐንስ 1:12 እንደሚነግረን እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። ለምን? ስለተቀበልነውና ስላመንነው። ሁለተኛ እኛ ማንን? እኛ ሁለተኛ ቆሮንቶስ 5:21 እንደሚነግረን ጻድቃን ነን። ጻድቅ ያደረገን ደግሞ ስራችን አይደለም። ኢሳይያስ 64:6 ላይ ጽድቃችን እንደ መርገም ጨርቅ ነው ይላል። ስለዚህ እኛን ጻድቃን ያደረገን ስራችን ሳይሆን የፈሰሰልን የጌታ ኢየሱስ ክርስቶስ ደም ነው። እኛ ማንን? እኛ ቅዱሳን ነን። የቀደሰን ያው ጻድቃን ያደረገን ደሙ ነው። እኛ ማንን? እኛ ብሩካን ነን። እኛ የተባረክን ሰዎች ነን። ኤፌሶን 1:3 እንደሚለው በመንፈሳዊ በረከት ሁሉ የተባረክን ሰዎች ነን። ባለፈው ሳምንት እንደተነጋገርነው ታስታውሳላችሁ ብዬ አስባለሁኝ። ከአንደበታችን የሚወጣው ቃል እንደ እግዚአብሔር ቃል ሲሆን፣ ከቃሉ ጋር የሚስማማ ሲሆን፣ የእምነታችን ሐዋርያና ሊቀ ካህናት የሆነው ጌታ ኢየሱስ ክርስቶስ ይፈጽመዋል፣ ሊፈጽመውም ይተጋል። እንግዲህ ከአንደበታችን የሚሰነዘረው ቃል ደግሞ በራሳችን ላይ ብቻ ሳይሆን በሌሎችም ላይ ተጽዕኖ አለው። በሌሎችም ላይ ተጽዕኖ አለው። ስለ ቃላት ኃይል ሲናገር አንድ ሰው እንዲህ አለ። ቃላት የመደገፍ፣ የመፈወስ እንዲሁም የመግደል ኃይልና ችሎታ አላቸው። አንዳንድ ወላጆች በልጆቻቸው ላይ የሚያወርዱት የመርገም ውርጅብኝ አሳሳቢ ነው። ተስፋ የሚሰጥ የበረከት ቃል ሳይሆን የሚጎዳ ቃል ነው። ለምሳሌ ይሄንን ሰምታችሁ ይሆናል፣ እናንተ እንዳላላችሁ ተስፋ በማድረግ ማትረባ ልጆቻቸውን ደደብ፣ ሰነፍ፣ ደነዝ፣ ባልተወለድክ ኖሮ፣ ድንጋይ ራስ፣ ውሃ ሆነህ በቀረህ ኖሮ፣ የሞትክ የተረገምክ፣ ይድፋህ። ብዙ አሉ፣ ብዙ የሚባሉ። ለምን አንቺ እንደ ወንድምሽ ጎበዝ አልሆንሽም? የማነጻጸር ቃል። እንዲህ አይነቱ ቃል ልጆችን ሽባ አድርጎ ነው የሚያስቀራቸው። እንዲህ አይነቱ ቃል በትምህርታቸው እንዳያንሰራሩ የበታችኝነትም ስሜት እንዲሰማቸው ነው የሚያደርገው እንጂ የሚጠቅመው ነገር የለም። ታዲያ ምን እንናገር? ልጆቻችን ላይ ምን እንናገር? ቃሉ የሚለውን ነዋ። ቃሉ ምን ይላል? ስለ ልጆች ምን ይላል? ለምሳሌ በመዝሙር 127 ላይ፣ መዝሙር 127 ቁጥር 3 ላይ ልጆች የእግዚአብሔር ስጦታ ናቸው ይላል። ስለዚህ ልጁን አንተ ደደብ፣ አንተ ማትረባ፣ አንቺ ማትረቢ ከማለት አንቺ ወይም አንተ ለዚህ ቤተሰብ እኮ የእግዚአብሔር ስጦታ ነሽ፣ የእግዚአብሔር ስጦታ ነህ ብለን በዛ መልካም ቃል ብናናግራቸው ይመረጣል። ይህን መልእክት ሳዘጋጅ አንድ አባባል አነበብኩ። ላካፍላችሁ? እሺ ነው። አባባሉ እንዲህ የሚል ነው። ልጆቼ ቤቴ ውስጥ ባይኖሩ ቤቴ ንጹህ ይሆናል፣ ኪሴም አይራቆትም፣ ግን ልቤ ባዶ ይሆናል። ስለዚህ ልጆች ምንድን ናቸው? የእግዚአብሔር ስጦታዎች ናቸው። ሁለተኛ በኢሳይያስ መጽሐፍ ምዕራፍ 8 ቁጥር 18 ላይ እኔና እግዚአብሔር የሰጠኝ ልጆች ከእግዚአብሔር ዘንድ ምልክትና ተአምራት ነን ይላል። ስለዚህ ልጆቻችንን እግዚአብሔር በአንተ ሕይወት፣ በአንቺ ሕይወት ድንቅና ተአምራትን ያደርጋል። እግዚአብሔር በድንቅ በተአምራት ይጠቀምብሃል፣ ይጠቀምብሻል።
እያልን የእምነት ቃል እንናገርባቸው። ሶስተኛ ሉቃስ ምዕራፍ 2 ስለ ጌታ ኢየሱስ ክርስቶስ የተጻፈው ሉቃስ ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ልጆቻችን ላይ ልጄ በጥበብ ያድጋል፣ በሞገስ ያድጋል እያልን በልጆቻችን ላይ እንናገርባቸው። ካደጉም በኋላ ቢሆን ጥበብ የማያስፈልገው አለ እንዴ? ሞገስ የማያስፈልገው አለ እንዴ? የለም። እኛ ራሳችን ያስፈልገናል። መዝሙር 5:12 ላይ ሞገስህ እንደ ጋሻ ይከበኛል ይላል። ስለዚህ በልጆቻችን ላይ ይህንን እንናገር፣ በራሳችንም ላይ እንናገር። የእግዚአብሔር ሞገስ እኛ በሄድንበት ስፍራ ሁሉ እንደ ጋሻ ይከበናል። ሰዎች ያለምንም ምክንያት ግን ከእግዚአብሔር ሞገስ የተነሳ ለልጆቻችን ለእኛም መልካም ነገር ያደርጋሉ እያልን እንናገር። ለምን? የአንደበታችንን ፍሬ እንበላዋለን። አዎ፣ ስለዚህ እንናገረው። ልጆቻችን ላይ እንግዲህ ምን እንናገር? የሚያበረታታ ቃል፣ የሚደግፍ ቃል፣ የፍቅር ቃል እንናገርባቸው። ምክንያቱም ምሳሌ 16:24 ላይ አንድ በጣም የሚገርም ቃል አለ። እንዲህ ይላል፣ ያማረ ቃል ይላል፣ ያማረ ቃል የማር ወለላ ነው። ከዚያስ ለነፍስ ጣፋጭ ለአጥንትም ጤና ነው ይላል። ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው። ስለዚህ ይህንን ያማረ ቃል በራሳችንም ላይ በልጆቻችንም ላይ እንናገር። እንግዲህ መልካም ቃል፣ ያማረ ቃል፣ የህይወት ቃል መናገር ከልጆቻችን ጋር ብቻ ሳይሆን ከሌሎችም ሰዎች ጋር በሚኖረን ግንኙነት ትልቅ ቦታ እንዳለው አያጠያይቅም። ለምሳሌ በባልና ሚስት መካከል በፍቅር የተመሰረተው በፍቅር የተገነባው ትዳር በቃል ሊፈርስ ይችላል። ሲፈርስም አይተናል። ሌላ አባባል ይህንኑ መልእክት ሳዘጋጅ ያየሁትን ልጥቀስላችሁ። ፍጹም ጋብቻ ማለት ፍጹም ያልሆኑ ሰዎች እርስ በርስ ላይ ተስፋ አለመቁረጥ ወይንም ያለመቁረጥ ማለት ነው። ፍጹም ጋብቻ ማለት ሁለት ፍጹም ያልሆኑ ሰዎች እርስ በርስ ላይ ተስፋ ያለመቁረጥ ማለት ነው። በቃል የወዳጅ፣ የዘመድ፣ የጓደኛ ልብ ይሻክራል። በቃል ምክንያት ቅርበት፣ ግንኙነት ይቀዘቅዛል ወይም ይፈርሳል። በቃል ሳቢያ መንግስታት ወደ ጦርነት ይሄዳሉ። ስለዚህ ምን እንናገር? ምን እንናገር? ሰላም የሚያወርድ ቃል፣ ፍቅርን እንጂ ጥልን የማይጋብዝ ቃል እንናገር። የሚያንጽ እንጂ ከንቱ የሆነ ቃል ላለመናገር እንምረጥ። የሚገነባ እንጂ አፍራሽ የሆነ ቃል ላለመናገር እንምረጥ። የሚጠግን እንጂ የሚያቆስል ቃል ላለመናገር እንምረጥ። የሚፈውስ እንጂ የሚያሳምም ቃል ላለመናገር እንምረጥ። የሕይወትን ቃል እንጂ የሞት ቃል ላለመናገር እንምረጥ። የእምነት ቃል እንጂ ያለማመን፣ የጥርጥር ቃል ላለመናገር እንምረጥ። በአጠቃላይ በራሳችንም ላይ ሆነ በሌሎች ላይ የምንናገረው ቃል እንደ እግዚአብሔር ቃል መሆን ይኖርበታል ማለት ነው። እንግዲህ ያ አሁን ምን ማለት ነው? እንደ እግዚአብሔር ቃል ያልሆነ ነገር ላለመናገር እንወስናለን ማለት ነው። እውነት ነው? ልክ ነኝ አይደል? እሺ፣ እስኪ እንግዲህ ተነስተን ይህንኑ ውሳኔያችንን በራሳችን አንደበት እናጸድቀዋለን። ሃሌሉያ። እሺ፣ እኔ የምለውን እንላለን ትሉታላችሁ ማለት ነው። ሁሌም እንደምንለው በምንናገረው ላይ ለማትኮር እንዲረዳን አይኖቻችንን ጨፍነን ይህንን እንላለን።
ከእንግዲህ ወዲህ አይሆንልኝም፣ አልችልም አልልም። ምክንያቱም ፊልጵስዩስ 4:13 እንደሚለው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ከእንግዲህ ወዲህ እኔ ደካማ ነኝ አልልም። ኢዮኤል 3:10 ላይ እንደተጻፈው ደካማው ብርቱ ነኝ ይበል ተብሏልና ከእንግዲህ ወዲህ እኔ እፈራለሁ አልልም። ከእንግዲህ ወዲህ እፈራለሁ አልልም። ምክንያቱም አምላኬ የፍቅር፣ የኃይል፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝም። ሁለተኛ ጢሞቴዎስ 1:7። ከእንግዲህ ወዲህ እኔ ደግሜ ስለ ጭንቀት አላወራም። ምክንያቱም አንደኛ ጴጥሮስ 5:7 እንደሚለው እርሱ ስለ እኔ ያስባልና የሚያስጨንቀኝን ሁሉ በእሱ ላይ ጥዬዋለሁ። ከእንግዲህ ወዲህ ደግሜ ስለ ማጣት አልናገርም። ምክንያቱም አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገኝን ሁሉ ይሞላብኛል። ከእንግዲህ ወዲህ ደግሜ ስለ በሽታ አላወራም። ይልቁንስ ከእውነቱ ጋር እስማማለሁ። እውነቱ ኢሳይያስ 53 ቁጥር 4ና 5 እንደሚለው ኢየሱስ በእውነት የኔን በሽታ ተቀብሎታል፣ ሕመሜንም ተሸክሞታል። በመገረፉ ቁስል ተፈውሻለሁ። በመገረፉ ቁስል ተፈውሻለሁ። አምኜ የምናገረውን የአንደበቴን ፍሬ እበላዋለሁ። እግዚአብሔር አምኜ የምናገረውን ቃል ሊፈጽመው ይተጋል። ከእንግዲህ ወዲህ እምነት የለኝም አልልም። ሮሜ 12:3 ላይ እንደተጻፈው እግዚአብሔር ለሰው ሁሉ የእምነትን መጠን ሰጥቷልና፣ ስለዚህ እኔ ቃሉን አነባዋለሁ፣ እሰማዋለሁ፣ አሰላስለዋለሁ፣ ቃሉ የሚለውን አደርገዋለሁ። እንደዚህ እያደረግኩ እምነቴን አሳድገዋለሁ። ከእንግዲህ ወዲህ ስለ ኩነኔ አልናገርም። እኔ በክርስቶስ ስለሆንኩ ኩነኔ የለብኝም። ሮሜ 8:1። ከእንግዲህ ወዲህ ሰላም የለኝም አልልም። ምክንያቱም ኤፌሶን 2:14 እንደሚለው ኢየሱስ ሰላሜ ነው። ከእንግዲህ ወዲህ የእግዚአብሔርን ድምፅ አልሰማም አልልም። ዮሐንስ 10:27 በጎቼ ድምፄን ይሰማሉ ይላልና ከእንግዲህ ወዲህ ብቸኛ ነኝ አልልም። ምክንያቱም ጌታ ኢየሱስ በማቴዎስ 28 ቁጥር 20 እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏልና፣ ደግሞም አልተውህም አልለቅህም ብሎኛል። ይህን ቃል አምነዋለሁ። የማምነውን ደግሞ እናገረዋለሁ። ከእንግዲህ ወዲህ ለጠላቴ ለሰይጣን ምንም ቦታ አልሰጠውም። ምንም ቦታ አልሰጠውም። አንደኛ ዮሐንስ 4:4 እንደሚለው በእኔ ውስጥ ያለው በዓለም ውስጥ ካለው ይበልጣልና የእኔ አምላክ ታላቅ ነው፣ ሕያው ነው። ቃሉን ሊፈጽመው ይተጋል። ከቃሉ ጋር እስማማለሁ እንጂ እንደ ቃሉ ያልሆነውን ነገር አልናገርም፣ አልናገርም። ዛሬ ይህንን ውሳኔ አድርጌያለሁ። ከእንግዲህ አፍራሽ ቃል፣ ተስፋ አስቆራጭ ቃል፣ የሞት ቃል አልናገርም። እኔ ከእግዚአብሔር ቃል ከቃሉ ጋር ተስማምቻለሁ። እንደ ቃሉ የሆነውን ብቻ እናገራለሁ። እኔ አምኜ የምናገረውን ጌታ ኢየሱስ ሊፈጽመው ይተጋል። አሜን፣ ሃሌሉያ። ዛሬ ስለ አንደበት ኃይል በተለያየ መልኩ ተነጋገርን። ከአንደበታችን የሚሰነዘረው ቃል አዎንታዊም አሉታዊም ገጽታ አለው። ሕይወታችን ደግሞ አንደበታችን ማለትም ከአንደበታችን በሚወጣው ቃል አቅጣጫ ነው የሚሄደው፣ ለክፉም ለመልካምም። ምክንያቱም ሞትና ሕይወት በምላስ እጅ ናቸውና። ከአንደበታችን የሚሰነዘረው ቃል ደግሞ መልእክት እንደሚያስተላልፍም አይተናል። የተለያየ መልእክት፣ የፍቅር መልእክት፣ የጥላቻ መልእክት፣ ተስፋ አስቆራጭ መልእክት፣ የሚጠግን መልእክት ወይም ደግሞ የሚያቆስል መልእክት፣ የተለያየ መልእክት። ስለዚህ አንደበታችንን በእግዚአብሔር ቃል በመግራት እንደ ቃሉ ብቻ እንዲሆንልን የምንፈልገውን እንናገራለን ማለት ነው። እንደ ቃሉ ብቻ የሆነውን ስንናገር እግዚአብሔር ደግሞ ከቃሉ በስተጀርባ ስለሆነ ቃሉ የሚለውን ያደርገዋል። በአሜሪካን ሀገር ሂውስተን ቴክሳስ የሌክውድ ቤተ ክርስቲያን መጋቢና የቴሌቪዥን ወንጌላዊ የሚባሉት እውቁ አገልጋይ ጆኤል ኦስቲን አንዴ እንዲህ አሉ። የምትናገረውን ቃል ብትለውጥ ዓለምህን ትለውጣለህ። የራስህን ዓለም ትለውጣለህ። ሞትና ሕይወት ያለው አንደበት ላይ መሆኑን አስታውስ። አሜን።